ሜዳው ሸንተረር ጋራ በአበቦች ደምቋል። ሽንኩርቱ የመጨረሻ አሲድ የሆነ ሽንኩርት ነው። አሲድ ታውቃላችሁ እንዴት እንደሚያቃጥል ብታይ። ደግሞ የሚያቃጥላችሁ ወዲያው አይደለም። ልክ በቃ ይሄንን ልጬ ዞር ካልኩ በኋላ ይጀምረኛል። ዮሃ አበባዬ። ይኸውላችሁ ሁሌ ኮባ ሲቆረጥ ታላቁ ነው የምትቆርጡት። ይሄ ታላቅ ነው፣ አባቴን ያስተማረኝ። ታላቂቷ ሳታገባ ታናሽ አታገባም እያለ እንደውም በምሳሌ ነው። አዎ ይሄ ታላቅ ተረስቶ ነው፣ ይቅርታ። ጨክኜ ልቁረጠው፣ ካነሰኝ ቆርጠዋለሁ። አሁን ግን አልቆርጠውም። ለምን አያችሁ? ሙሽራው ገና ነው፣ ሙሽራዋ ገና ናት፣ እየወጣች ነው እና አቃፊው ነው፣ ባሏ ነው ይሄ ሙሽሪት ናት። ስለዚህ እንክብካቤ ያስፈልጋል። አጥባቸዋለሁ ይሄንን ማለት ነው። ያው መቼም ኮባ መታጠብ ግድ አለበት አይደል? I hope እንደሚበቃኝ ሙሽራውን ላለመቁረጥ ማለት ነው። ሙሽሪት ብቻዋን እንዳትሆን። So አንደኛውን part አነስ ባለች ኮባ እንደዚህ ሸፍናታለሁ። ይችኛዋን ግን እንትን አላደርግ። ቅድም አሳስቼ ነው ከላይ ጀምሬ ነው የተበላሸብኝ። አሁን ግን አልሸወድም። ውይ ሰበርኩት፣ አበላሸሁት። Anyways መጥፎ አይደለም። ደረብ አድርገዋለሁ። ይኸኛው ወደዚህ ላይ አድርጌ ስለዚህ እንደዚህ ያደረግኩኝ ማለት ነው። አሁን ሊጤን አደርጋለሁ ማለት ነው። ሊጡ ይሄንን ሁሉ አልጠቀምም። ቀሪውን ትንንሽ አምባሻ ነገር ጋግራቸዋለሁ። ምክንያቱም አንደኛ 2 ኪሎ ነው የተጠቀምኩት፣ 2 ኪሎ ነው ያቦካሁት። 2 ኪሎ ሊጥ ትንሽ ተለቅ ያለ ባትሪ ያስፈልገዋል እና 1 ኪሎ ለዚህ ሳህን በቂ ነው። 1 ኪሎ ነው የምጋግረው። Normally ግን አምባሻ ነገር ጋግረዋለሁ ብዬ አስቤ ነው ዛሬ 2 ኪሎ ያቦካሁት። እንጀራዬ ምናልባት አሪፍ ካልሆነ at least እንግዶቼን ጠርቼ እንዳላፍር በሚል ማለት ነው። በአምባሻም ቢሆን ዶሮዬን አስተናግድበታለሁ። So እኩል አድርጌዋለሁ። አሁን በተቻለኝ አቅም እኩል አድርጌዋለሁ እንደምታዩት። አሁን ይሄ double መሆኑ አይቀርም። ስለዚህ ከዚህ በላይ አላስጨንቀውም ኮብዬ። እንደዚህ curve ነገር አስይዘዋለሁ እንትን እንዲል። ብችል እንደውም በ stapler ሁሉ ባስይዘው በጣም ደስ ይለኝ ነበር። እውነት ገብቷችኋል ምን እንደምል? ዳቦ ማለት እዚህ ውስጥ ሲጋገር እንትን ስለማይ በደንብ ቆንጆ ዳቦ እንዲሆንልኝ ከመጓጓት የተነሳ በ stapler ሁሉ ማስያዝ። ወይኔ ተረፈኝ ኮባ! ኧረ ኮባ በመትረፍ ወይኔ አንዱ በተውኩት ኖሮ። ኮብዬ በጣም አሳዘነችኝ። አንዱንማ ጠቅልዬ ፍሪጅ ውስጥ አደርገዋለሁ፣ frozen አድርገዋለሁ እንጂ አላከስረውም። ይሄን የመሰለ ኮባ ቆጮ ጋግርበታለሁ፣ ትንሽዬ ቆጮ። እውነት ነው፣ እየቀለድኩ እንዳይመስላችሁ። በቃ ከዚህ በላይ ምን ሊደረግ ይችላል? በደንብ መሸፈን አለበት እኮ ግን አይደል? ድፎ ድፎ ገደፎ በቅጠል ድፎ ገደፎ ስለቆየው ራሱ ግራ እየገባኝ ነው። Anyways ይሄው ይሄንን ይመስላል። እተዋለሁ እንደዚህ ትንሽ ይነሳ እዚህ ውስጥ እያለ። አሁን ልጆቼን ሄጄ አመጣለሁኝ። ከዛ በኋላ oven ውስጥ ከተዋለሁኝ እና ይበስላል ማለት ነው። ሜዳው ሸንተረር ጋራ በአበቦች ደምቋል። ሸማማዬ እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ እስኪ እንጀራ ውሰጅ ውሰጅ ሂጂ ብይ። Du darfst essen, nimmst du das dann. ዳቦዬ ዳቦዬ እየደረሰ ነው። የኮባ ዳቦዬ አብዛይ አብዛይ አዋች። ገራሚ ዳቦ ነው የሆነው። በእውነት ገራሚ ዳቦ። ውይ ገራሚ ዳቦ ነው የሆነው። በእውነት ገራሚ። ሁሁ የኮባ እንደዚህ የሚገርም ዳቦ ሆኖልኛል። ትንሽ እንዳይደርቅ እንትን ልበለው ልተወው እንደዚህ። ምርጥ ድፎ። አሁን በቃ እንደዚህ አድርጌ አሳድረዋለሁ እዚህ ጋር እንትን እንዳይል ማለት ነው፣ እንዳያልበው ከታች መሳቢያ ላይ ነው ያደረኩትኝ። መሳቢያ ምንድን ነው የሚባለው? እንጀራ ማውጫ ማለት ነው። ሳልቀርጽላችሁ ስከተው የወጥ ቅመም እያነጠርኩ ነው። ሁለት የገበታ ቅቤን ያደረኩትኝ ምን አይነት እንደሆነ ማሸግ አሳያችኋለሁ። ከዛ ቅመም እነዚህ እየተቀላቀለ ቅመም ያልተወቀጠ እናቴ ላከችልኝ አለ ያመጣችልኝ last time በጠርሙስ አድርጌ እንደዚህ ማስቀምጠው ያው ስንት ጊዜው እንዳለ fresh ነው ያለው፣ ስላልተፈጨ አይጠፋም። እንትኑ ይላችሁ ውስጥ ያሉት ነገሮች ተጽፏ ነጭ አዝሙድ፣ ጥቁር አዝሙድ፣ ኮሰረት፣ በሶብላ ይቀጥላል። ይሄ ነው ፓኬቱ። ይህን ነው የምጠቀመው። ይሄ በጣም ቆንጆ ነው። ይሄ ብዙ ጊዜ ቅቤ ስታነጥሩ የሆነ ጎማ ጎማ የማለት ባህሪ ያመጣል። ብዙ ጊዜ ለዛ ነው ከሀገር ቤት ቅቤ የምታስመጡት። እኔ ይህንን ቅቤ ከሞከርኩት በኋላ ቅቤ የሚባል ነገር ሲጀመር ከሀገር ቤት አስመጥቼ አላውቅም። ቅቤ እኔ ያስቀኛል ከሀገር ቤት ቅቤ ስታስመጡ። ግን ይሄ በጣም ምንም ጎማ ጎማ አይል ምን አይል፣ ማነጎር አያስፈልግ ምን አያስፈልግ፣ ንጹህ ስለሆነ ቅቤ ሲጀመር የዚህ ሀገር የምትገዙትን ቅቤ ማኖገር አያስፈልጋችሁም። ንጹህ ስለሆነ ቀጥታ ነው እንትን ማለት ያለባችሁ። So ይሄንን እዚህ ጋር ነጥራለሁኝ። ራት ልሰራ ነው ለዛሬ። ይሄ ምንድነው ልትሉ ትችላላችሁ። ይሄኛው ሳልባይ ነው። ሳልባይ ወይም እንደሚባለው ኮሰረት በእኛ ማለት ነው። የኛ ኮሰረት ሳልባይ ነው የሚባለው። እዚህ ግን ይሄ ሳልባይ እንደ እኛ ሀገሩ አይነት ኮሰረት አይደለም። ትንሽ ይለያል ጣዕሙ። የኛን ሀገሩን አይነት አይደለም ጥንካሬው። እና አለኝ ከ garden የለቀምኩት አድርቄ ያስቀመጥኩትኝ ማለት ነው። እዚህ ውስጥ ወረቀት ውስጥ አስቀመጥኩትኝ። የባለፈው ዓመት ነው። የዘንድሮ ግን አልለቀምኩኝም። ብዙ ስላለኝ መልቀም አልፈለኩም። ግን የተወሰነ ቆርጬ ማድረቂያ አይቀርም። ከዚህ ውስጥ ነው የጨመርኩት። ከኢትዮጵያ የመጣ ሳይሆን ማለት ነው። ከ garden የደረቀውን የተጠቀምኩትኝ። የደረቀው መሆኑ የተሻለ ነው፣ እንትን እንዳይል ማለት ነው። ቶሎ ውሃ ስለሚኖር እርጥቡ። ወር አልፎ የበጋው መጥቷል፣ ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ። ካሮት፣ celery እና የተለመደው ቀይ ሽንኩርት የተፈጨ ካሮትና celery አንድ ላይ ይበስላል ማለት ነው። በደንብ ስከድነውና በደንብ እንዲበስል እተወዋለሁኝ። ግን አሁን እንደዚህ ትንሽ እቀላቅለዋለሁኝ። ሽንኩርት ብቻ መጠቀም ለጤናም በቂ አይደለም፣ ጤናማም አይደለም። ሌሎች ነገሮችን መጨመር አስፈላጊ ይመስለኛል። እንደ ይሄ የኔ ፍልስፍና ነው። እሱ ከድነውና በደንብ ይበስላል። ድጋሜ እንገናኛለን። ወር አልፎ የበጋው መጥቷል፣ ሜዳው ሸንተረር ጋራ በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ ሜዳው ሸንተረር ጋራ በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ እልል፣ እስኪ እልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ እልል እንበል፣ እስኪ እልል በሉላችሁ።
ሶስቴ አጥበዋለሁኝ በሎሚ በውሃ፣ አንዴ በጨው እና በሎሚ አጥቤዋለሁ። ይህ ሁለተኛው ነው። Sunflower oil። ዘይት አላበዛም፣ በልክ ነው የማደርገው። በኋላ ላይ ቅቤ ስለማደርግበት ዘይት። ከለሩ ከእንትን ይልቅ ፓፕሪካ ነው የምጠቀመው። ፓፕሪካ ወደ 100 ግራም አካባቢ አለኝ። ለዚህ ብዬ ገዛሁት። የፈረንጁ ፓፕሪካ ማለት ነው፣ ማያቃጥለው። እሱን እጠቀማለሁ 100 ግራም አካባቢ። ልጆቼ መብላት ይችላሉ ማለት ነው። ግን ጣዕሙ እንደ ኢትዮጵያ አይሆንም። ስለዚህ የኢትዮጵያ በርበሬ የግድ ያስፈልገኛል። ለሱ ደግሞ መፍትሄ አለኝ። የኢትዮጵያ በርበሬ በሾርባ ማንኪያ፣ አንድ የሾርባ ማንኪያ በቂ ነው። ከዛ ከላዩ ላይ ከለሩ ቆንጆ እንዲሆን በርበሬው ላይ ዘይት አደርግበታለሁ። ሶስት ነጭ ሽንኩርት አደርግበታለሁኝ። ደግሞ ዝንጅብል እንደዚሁ። መከለሻ አደርጋለሁ፣ የተቀመመ ማለት ነው። እና ጨው አደርጋለሁ ትንሽ፣ ትንሽ ሳይሆን በቂ የሚያስፈልገውን ያክል። እና ቂቤ ያስፈልገኛል። ቁንዶ በርበሬም እንደዛ።
Fresh ቁንዶ በርበሬ፣ ልጆች ስላሉ እንዳይበዛ። ካነጠርኩት ቂቤ እንደዚሁ አላበዛም፣ በልክ ነው የማደርገው። ሁሉ ነገር በልክ ሲሆን ጥሩ ነው። አሁን ዶሮዬ ይበቃታል። እሳቱን ዜሮ ላይ አድርገውና አንድ ላይ አድርገውና ዝቅ አድርጌ ሙቀት ብቻ ሁለት ላይ፣ አንድ እንኳን ያንሰዋል። ሁለት ላይ አድርገውና ሙቀት ብቻ እንዲያገኝ ማለት ነው አድርገዋለሁኝ። እንግዶቼ እስከሚመጡ ድረስ ሰዓት አለኝ። ግን ስጋውን በስሏል፣ በደንብ በስሏል። እንቁላሌ ይህን ይመስላል። ተቀቅሎ ተዘጋጅቷል።
Ich möchte den Scheingeschmack haben,
nicht so, nicht dein Finger. Nein, nicht. ሶፊ፣ እንግዶቻችን አልመጡም። ዶሮ ምኑ ምኑ ቤት ነው። ገና እንጀራው አልወጣም። አወጣዋለሁ።
Ja, geht schon. Muss ein bisschen üben.
Oh, auch Ambasha.
Nein, noch nicht. Ambasha habe ich an. Sophie, willst du bei mir sein? Magst du Kaffee? Kaffee rösten. Willst du rösten? Jetzt, komm hier, hier. Jetzt.
Mama, eine ist schon da.
Ja, ja, eine ist schon da. Komm, oh, keine Angst. Keine Angst, du darfst damit rösten. Ja, dann darfst du rösten. Nee, nimm das so zusammen. Magst du es rösten? So Kaffee rösten. Ja, schau, so macht man Kaffee. Magst du das machen? Bitte, hilf die Mama. Magst du Popcorn essen? Ja, dann bring mal Popcorn. Wo die Deine Freundin auch noch teilen.
Ist nicht kaputt, oder?
Dankeschön, Athena.
Genau, bring mal zum Nihan und so.
هو قلعة من عند كيف قلعة.
Und da rein. Darf man das auch da rein?
Ja.
Das hier.
Ja.
Okay.
Ja.
Das hier.
Ja.
Darf man das auch hier
Nein, nein, Kaffee nicht. Kaffee nicht. Nur እጣን.
Das Kaffee?
Nur እጣን. Nur እጣን darfst du. Hey, hey.
በትግርኛ።